ክቡር መምህር መላከ ሰላም ወልደ ኪዳን ያስተምሩናል። በዝማሬው እግዚአብሔር በብዙ ጸጋ በጎበኛቸው አባት ስለሆኑ ቀጥታ መድረኩን ለእርሳቸውና ለመንፈስ ቅዱስ እልል ብላችሁ እግዚአብሔርን አመስግኑ። ሁላችሁም በያላችሁበት ሆናችሁ።
ላስተማሩን፣ ለዘመሩልን፣ ለሁሉም ለአባቶቻችን ለወንድሞቻችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሁላችንም ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምላዋ በተባረከችበት፣ የዓለም ሁሉ መድኃኒት በተሰቀለበት በቀራንዮ መስቀል ፊታችን መላ ሰውነታችን እናማትብና ጠላታችን ድል ነስተን እግዚአብሔር እንደፈቀደልን መጠን ቃሉን እኔም ለመናገር እናንተም ለመስማት መግቢያ የሆነን ዘንድ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ዓለማትን ለፈጠረ፣ ሰማይን ለዘረጋ፣ ምድርን ላረጋ፣ 22ቱን ፍጥረታት ለፈጠረ፣ ሰውና መላእክትን ስሙን እንድንቀድስ ክብሩንም እንድንወርስ፣ ሌላውን ፍጥረታት ግን ለአንክሮ ለተዘክሮ ለፈጠረ ለሰራዊት ጌታ፣ ከሰማይ ሰማያት ለወረደው፣ ከድንግል ማርያም ለተወለደው፣ በቀራንዮ ለተሰቀለው ለልዑል እግዚአብሔር ምስጋና ይሁን። ለማትለየው ለማትለየን፣ ስሙን ጠርተን ስሟን ሳንጠራ፣ እሱን አውስተን እሷን ሳናውሳ፣ እሱን አመስግነን እሷን ሳናመሰግን ለማይመቸን ለዘላለሟ እናት ለአማላጃችን ለድንግል ማርያም ምስጋና ይሁን። የሁሉም ቅዱሳን ስማቸው ከፍ ብሎ ገኖ ይመስገንላቸው። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ክቡር በኩረ ምእመናን ሳጅን እሸቱ የገዳማችን ምክትል ሊቀመንበር፣ መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊ እና የጸሎት አባት፣ ርዕሰ ደብር ቀሲስ ገብረ ማርያም የገዳማችን ቁጥጥር፣ እንዲሁም በማሲንቆ በዝማሬ የሚያገለግለን ወንድማችን እንዳልክ፣ ዘማሪያኑም፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላእካነ ምስጢር ወንድሞቼ ዲያቆናት፣ ምእመናንና ምእመናት፣ በዚህ ቅዱስ ስፍራ ለመባረክ፣ ለመቀደስ፣ ለመፈወስ የተሰባሰባችሁ የቅዱስ እግዚአብሔር ቤተሰቦች በተለያየ ቀለማት ያሸበረቃችሁ፣ በተለያየ ቋንቋ የተግባባችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁም ሕፃናቱም ጭምር እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ምስጋና የባህሪው ምስጋና ገንዘቡ የሆነ የሰራዊት ጌታ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፍቃድ፣ እንደ እግዚአብሔር ቅዱስ ፍቃድ አሁን የምንማማርበት የትምህርታችን ርዕስ እግዚአብሔር ያዘጋጀልን፣ እግዚአብሔር ያሰናዳልን፣ እግዚአብሔር ያቀረበልን የትምህርታችን ርዕስ የሚሆነው ወንድሞች በተቀደሰ፣ ሁሉም ወንድሞች በተቀደሰ አሳሳም ሰላምታ ይባባሉ በሚል ይሆናል። እስኪ ሁላችሁም ይህን ኃይለ ቃል አብረን ቅድመ እግዚአብሔር እስኪሰማልን ድረስ እየጮህነ እንጥራው። ሁሉም ወንድሞች በሉ። ሁሉም ወንድሞች በተቀደሰ አሳሳም ሰላም ይባባሉ። ምን ይባባሉ? ሰላም ይባባሉ። ይሄ መልእክት በሉ እስኪ ለቅዱሳኖቹ ነው፣ ለሁሉም ቅዱሳን ነው። በሁለተኛው ተሰሎንቄ ምዕራፍ 5 ቁጥር 26 ቅዱስ ጳውሎስ ብርሃነ ዓለም የተባለው መዶሻ የተባለው፣ መዶሻ ማለት እንጨትና ምስማር የሚያፋቅር ነው። ልብ የሌለውን ድንጋይ ፈርክሶ ልብ የሚያወጣ ነው። ያልተስተካከለውን ድንጋይ የሚያስተካክል ነው። መዶሻ ተብሏል። ብርሃነ ዓለም ማለት ደግሞ ለዓለም የክርስቶስን ወንጌል ብርሃን አድርጎ ያበራ የክርስቶስ አገልጋይ፣ የክርስቶስ አገልጋይ የሆነ ቅዱስ ጳውሎስ ተሰሎንቄ ሰዎች የጻፈው መልእክት ነው። ስለዚህ ሁሉም ወንድሞች አለ፣ አንድ ሰው አልነጠለም። እየሰማችሁ ነው? አንድ አልነጠለም። ሴቱን ብቻ አላለም፣ ወንዱን ብቻ አላለም፣ ባልና ሚስቱን ብቻ አላለም፣ ወይም ደግሞ አንድ እናት አንድ አባት የተወለዱትን ብቻ አላለም፣ ወይም ደግሞ ዘር፣ ቋንቋ፣ ጎሳ አልለየም። ሁሉም ወንድሞች አለ። ግን አለ ቅዱሳን ለሆኑት አለ። ምን ለሆኑት? አቤት፣ ቅዱሳን ለሆኑት አለ። እነዚህ ወንድሞች ሁሉም ወንድሞች አለ በተቀደሰው አሳሳም ሰላም ይባባሉ፣ ሰላምታ ይሰጣጡ አለ። ከቃሉ ጋር ናችሁ? በተቀደሰው ምን? በተቀደሰው ምን? ስለዚህ የረከሰ አሳሳም አለ ማለት ነው። እርኩስ አሳሳም አለ ማለት ነው። ና ግጨው፣ ግጨው። የዛሬው አሳሳም የረከሰ አሳሳም መሆን ይኸው እንዲህ ነው እኮ የዛሬ አሳሳም። ቆይ ኋላ አሳያቸዋለሁ። እሺ፣ ኋላ አሳያቸዋለሁ። አሁን አይደለም ያልኳችሁ፣ ኋላ ግን በደንብ አሳያቸዋለሁ የዘንድሮውን አሳሳም። ስለዚህ በተቀደሰው አሳሳም ሰላም ይባባሉ፣ ሰላምታ ይሰጣጡ አለ። ይሄ መልእክት ግን አለ ለቅዱሳኖቹ ነው። ለምኖቹ? አሕዛብማ ታዲያ መች እንዲህ ነው? ያልተቀደሰ ሰውማ መች እንዲህ ነው?
የእግዚአብሔር ልጆች የተቀደሱ ሰዎች አሉ፣ ቅዱሳን አሉ። ስለዚህ እስኪ በዚህ ቃል የተወሰነ መንገድ እንሂድ። እግዚአብሔር ከሁላችን ጋር ይሁን። አባቶቻችን የእግዚአብሔር ሰዎች ቅዱሳኑ አሳሳማቸው ሁሉ ልዩ ነው። አሳሳማቸው ሁሉ የዋልድባን አሳሳም እኔና አባታችን እናሳያቸው። አሁን ቅዱሳኖቹን ማለት ነው። እኔና አባታችን እስኪ ምጡ አባታችን በዋልድባ አሳሳም ስንሳሳም ተመልከቱ። እንግዲህ የእግዚአብሔር ቅዱስ ቦታ ኢትዮጵያ ውስጥ ዋልድባ ነው። እየሰማችሁ ነው። የዋልድባን አሳሳም እናሳያችሁ። ተሰጋግዶ እንዲህ ነው የዋልድባ አሳሳም። የገዳማት አሳሳም ይሄ ነው የተቀደሰ። እኔ ዝቅ ልበል፣ እኔ ዝቅ ልበል። እያችሁ እኔ ቀድም፣ እኔ ቀድም። ይሄ ነው ተቀደሰው አሳሳም። ሌላም አሳሳም አለ። እየሰማችሁ ነው። የአባቶች የእናቶች የጥንቱ የፍቅሩ ዘመን የሰላሙ ዘመን የአንድነቱ ዘመን አሳሳምም አለ። በኋላ አሳያቸዋለሁ። በዛ አሳሳም አለ ሰላም ይባባሉ አለ። ሌላው ደግሞ እንዴት አደርክ፣ እንዴት ዋልክ፣ ደህና ነህ ወይ፣ እንዴት ነህ? የተቀደሰው አሳሳም በዚህ ነው። በተቀደሰው አሳሳም አለ። እስኪ ዛሬ ስለ መሳሳም ወይም ስለ ሰላምታ እንማማር። ስለ ሰላምታ ሰላምታውም እየቀረ ስለሄደ ማለት ነው። ከቃሉ ጋር ናችሁ። እንደምን አደራችሁ? ትወዱናላችሁ? እኛም እንወዳችኋለን። ትወዱናላችሁ? እስኪ የምትወዱን እጃችሁ ነው። እልል በሉ አላልኩም። ቆይ ዝም ብላችሁ መውደዳችሁን በእጃችሁ ግለጹ። ትወዱናላችሁ? ከአንጀት ነው ከአንገት ነው? እኛም እንወዳችኋለን። ይኸው እኔም ሁለት እጄን ዘርግቼ መስቀሌን ይዤ እወዳችኋለሁ። በጣም እንወዳችኋለን። አሁን እልልታ ያስፈልጋል። እንወዳችኋለን። ስለዚህ ይሄ የተቀደሰ ሰላምታ ነው። የተቀደሰው ሰላምታ እንዴት አደራችሁ? ደህና ናችሁ? የእግዚአብሔር ልጆች። ከዛ እንዲሁም የሚገርማችሁ አባቶቻችን ሰላምታቸው ለሰው ብቻ አልነበረም፣ ለሰው ብቻ አልነበረም። እንደ ዛሬው መኪና ሳይንጋጋ ለከብቶች ሁሉ ነበረ። እንደ ዛሬው መኪናው ሳይንጋጋ አገሪቱን ሳይሞላ ለበጎች ሁሉ ነበረ ሰላምታው። ስለዚህ የሰላምታው የተቀደሰው ሰላምታ ለእንስሳቱም ሳይቀር ነበረው። የይሁዳን ሰላምታ ሰላም እንዳትሉ እንግዲህ ይሁዳን ላመጣ ነኝ። ከሰላምታው ላይ ይሁዳ ይገባል። ከሰላምታው ላይ ይሁዳ አባቱ ስምዖን ይባላል። አገሩ የስምዖን አገር አስቆሮቱ ናት። አስቆሮታዊ ነው። እየሰማችሁ ነው። አሁን የአስቆሮቱ ሰው ስምዖን ትዕቢተኛ ነው፣ አሿፊ ነው። ትዕቢተኛ፣ አባቶችን የማያከብር፣ ቅድስና የሌለው፣ ቤተ ክርስቲያንን የማያከብር ሃይማኖት አልባ ነው። እንግዲህ ብዙ ስምዖኖች አሉ፣ ቅዱሳን የሆኑ ስምዖኖችም አሉ። ይሄ ግን ከቅዱሳን የተለየ ነው። ከቃሉ ጋር ናችሁ። ከቅዱሳን የተለየ ነው። ቅድም ጥቅሱም የጠቀሰው ለዚህ ነው። ይህ ለቅዱሳኑ ነው አለ። ለምሳሌ ስምዖን ወልደ ዮና ወይም ቅዱስ ጴጥሮስ ስምዖን ነው ስሙ። ብዙ ስምዖን የተባሉ ሰዎች አሉ። ይህ ከቅዱሳኑ የተለየ ነው እና የስምዖን አንድ ታላቅ ሰው ዕንባቆም የተባለ የእግዚአብሔር ነቢይ፣ ዕንባቆም የተባለ ነቢይ እግዚአብሔር በየቦታው ስለ ቃሉ የሚልከው ለሰው ልጆች አስተማሪ ያደርገው፣ አስተማሪ ወደ ጥፋት እንዳይሄዱ ወደ ልማት እንዲሄዱ በግራው መንገድ እንዳይሄዱ ቀኙን እንዲሄዱ፣ እንዳይጣሉ እንጂ እንዲፋቀሩ፣ ሐሰት እንዳይናገሩ እውነት እንዲመክሩ፣ በሐሰት እንዳይመሰክሩ እውነት እንዲመሰክሩ፣ ጣዖት እንዳያመልኩ እግዚአብሔርን እንዲያመልኩ የሚያስተምር ታላቅ ሰው ዕንባቆም የተባለ ሰው ነበረ። ማን የተባለ? ዕንባቆም። ይህ ነቢይ ነው። ስለ እመቤታችንም ተናግሯል። እና ይሄ ሰው እግዚአብሔር ልኮት መልእክት ተልኮ ወደ አስቆሮቱ አገር ሲሄድ አረጋውያን ትልልቅ ሰዎች፣ አዋቂ ሰዎች፣ ምሁራን፣ ባለስልጣኖች፣ ባለጊዜዎች ተሰብስበው ነበር። ስብሰባ፣ ትልቅ ስብሰባ ነበር። ከቃሉ ጋር ናችሁ? ትልቅ ስብሰባ ነበረ። በዛ በስብሰባው መካከል ነብዩ ልብሱ ማቅ ነው፣ እንዲያው ዘርከክ ያለ ነው። ጸጉሩም አድጓል፣ ሹርባ ነው። መታጠቂያው ደግሞ ትልቅ ዝናር ነው። ልብሱ ሰንሰለት፣ ሰውነቱ በሰንሰለት የታሰረ ነው። ከቃሉ ጋር ናችሁ? ቅዱሳን አባቶቻችን ሰውነታቸውን ይቀጡታል፣ ስጋቸውን ይቀጡታል፣ በተለያየ ነገር ይቀጡታል። በማሰሪያ ይቀጡታል፣ በጾም ይቀጡታል፣ በጸሎት ይቀጡታል፣ በስግደት ይቀጡታል፣ በአርምሞ ይቀጡታል። ስጋቸውን እንዲህ ይቀጡታል። ስለዚህ ዕንባቆም ስጋውን የቀጣ ነው። ግን እነሱ ሲቀጡት ደግሞ እግዚአብሔር ኃይል ነው የሚሰጣቸው። እና ያን ጊዜ በዛ በባለስልጣኖቹ መካከል፣ በባለጊዜዎቹ መካከል፣ በምሁራኑ መካከል ነብዩ ብቅ አለ። ቃሉ ጋር ናቸው። ሌሎቹ ፈሪሃ እግዚአብሔር ያላቸው ናቸው። ምን ያላቸው? ፈሪሃ እግዚአብሔር አላቸው። ትልቅ ሰው አክባሪ ናቸው። እግዚአብሔር የጎበኘውን እግዚአብሔር የመረጠውን ሰው ያከብራሉ። ነቢዩ ሲሄድ በመካከላቸው ብቅ ሲል ሁሉም ከመቀመጫቸው ብድግ ብለው ነቢየ እግዚአብሔር ሰላም ላንተ ይሁን አሉት። እንደ ቅድሙ ነቢየ እግዚአብሔር ሰላም ላንተ ይሁን፣ ቡራኬህ ይድረሰን፣ ቡራኬህ አይለየን፣ በረከትህ ይደርብን አሉና ዝቅ ብለው ተሳለሙ። ምን አሉ? ዝቅ ብለው ተሳለሙ። ከዛ መካከል አንዱ ተለይቶ ቀረ። ለቅዱሳኑ ነው የተባለ። ያ ሰው ግን ቅዱስ አይደለም። ከዛ መካከል አንዱ ተነጥሎ ቀረ። መቀመጫውም አልተነሳም፣ ሰላምታም አልሰጠም፣ አልተሳለመም። ከቃሉ ጋር ናችሁ። ስለዚህ አዩተይ ቁጭ ብሎ ብቻ ዝም ብሎ የኩራት አሳሳቅ ይስቃል። የኩራት አሳሳቅ ላሳያችሁ እንዴ? አቤት ላሳያችሁ የሚል አለ አይደለ? ዝም ብሎ የኩራት የትዕቢት አሳሳቅ፣ ሰይጣናዊ አሳሳቅ አለ እኮ። መንፈሳዊ አሳሳቅ ፈገግ ነው። ሰይጣናዊ አሳሳቅ ግን ዝም ብሎ ይላል። ከሴትም ከወንዱም አለ የተለየ አሳሳቅ ማለት ነው። እና በዚህ አሳሳቅ ሲስቅ የማሾፍ አሳሳቅ ነው። ይሄ አሳሳቅ እንግዲህ ሁሉም ዘወር ብለው ስምዖን ምን ሆነህ ነው ሲሉት፣ አሁን ይህ ድርቶ ለባሽ አሁን ምን አስፈርቷችሁ ነው? ይህን ድርቶ ለባሽ ሂዳችሁ ሁሉም ጉልበቱን ተሳለማችሁ፣ ሰላምታ ሰጣችሁ። ይህ ድርቶ ለባሽ ስራችሁን ፈትታችሁ፣ ስብሰባችሁን ትታችሁ፣ ጉባኤያችሁን ትታችሁ አሁን ለዚህ ድርቶ ለባሽ ጸጉሩን የማይንከባከብ የማይፈርዝ ማለት ነው። ጸጉሩን የማይፈርዝ የማይንከባከብ በሳሙና የማይታጠብ እንግዲህ ይህ ቅቤ እንትን ቅባት የማይቀባ ይሄ ድርቶ ለባሽ ምን አስፈርቷችሁ ነው? ለምን አከበራችሁ? ተይ ለራሱ ሰውነት እንኳን የማይሆን በትልቅ ጠፍር የታጠቀ ሰውነቱን እንደ ውሻው በሰንሰለት ግጥም አድርጎ ያሰረ ይህ አሁን ምን ክብር ይገባዋል ብላችሁ ነው? ስልጣን የለው፣ ሹመት የለው፣ ጠቅላይ ሚኒስትር አይደለ፣ እንግዲህ የግብርና ሚኒስትር አይደለ፣ የገንዘብ ሚኒስትር አይደለ፣ ወይም ደግሞ ጄኔራል አይደለ።
ምን ክብር አለው ብላችሁ ተሳለማችሁት አለ። ከቃሉ ጋር ናችሁ። የዕንባቆም ስልጣን ከእግዚአብሔር ነው። የእነሱ ስልጣን ከመሬት ነው። ምድራዊ ስልጣን የሚታይ ነው። ሰማያዊ ስልጣን የማይታይ ስውር ነው፣ ረቂቅ ነው። ሰማያዊ ስልጣን ረቂቅ ነው። ረቂቅ፣ የማይጨበጥ፣ የማይዳሰስ፣ የማይታይ ነው ሰማያዊ ስልጣን። አሁን የኒ ካህናት ስልጣን ሰማያዊ ነው። ሰማያዊ ከቃሉ ጋር ናችሁ። የማይጨበጥ ሰማያዊ ነው። ግን ይገርማችኋል፣ የእነዚህ ካህናት ስልጣን ዝናባት ዝነብ ካለ ይዘጋል፣ ዝናቡን ሳይቀር ያዛል። ከቃሉ ጋር ናችሁ። መሬት እህል አታብቀይ ካሉ እንዳታበቅል ትሆናለች። የእነዚህ ካህናት ስልጣን ረቂቅ ነው፣ የማይዳሰስ፣ የማይታይ፣ የማይጨበጥ። ስለዚህ እሱ ያን ስልጣን አላየም። ከቃሉ ጋር ናችሁ። በጣም ረቂቅ ነው። በጣም ረቂቅ ነው ስልጣኑ። የክህነት ስልጣን ረቂቅ ነው እና ግዙፉን ስልጣን የሚታየውን ስልጣን ነው ያየው። ቁረጠው፣ ፍለጠው፣ ግደለው፣ አሳደው፣ ግረፈው የሚለውን ነው ያየው። እዚህም በኋላ ምን አለ? ምድራዊ ስልጣን ተመለከተና ለምን አከበራችሁት ብሎ ተክተክ ብሎ ሳቀባቸው። እየሰማችሁ ነው። እንደፈላው ሽሮ ተክተክ ብሎ ሳቀባቸው። እነሱ ግን እንዲህ አሉት፣ አልገባህም አሉት። ምን አላለህም? አቤት አልገባህም። ደህናው ክርስቲያን እንዲህ ነው የሚል፣ በስልጣን ላይም ቢቀመጥ ስለ ቤተ ክርስቲያን ሲመጡበት አሁን ባይን የመጣ ይላል። አሁን ባይን የመጣ፣ አሁን ባይን የመጣችሁ እንዴ ሕግ እኮ ነው የሚሉት፣ አልገባችሁም ይላል። ሕግን የሰራች ቤተ ክርስቲያን ናት። ማናት እሷ? አቤት ማናት? ሕግን የሰራች ቤተ ክርስቲያን ነው። አልገባችሁም ይላል። አልገባህም ወንድማችን አሉት። እንዴት? የዚህ ሰው ስልጣን ሰማያዊ ነው፣ የእኛ ስልጣን ምድራዊ ነው። ለምን አቃለልከው? አንተ ፈራሽ ነህ እ የአንተ ስልጣን አላፊ ነው። የዚህ ሰው ስልጣን ዘላለማዊ ነው። የእኛና ያንተ ስልጣን ኃላፊ ነው አሉት። ከቃሉ ጋር ናችሁ። አልሰማቸው። ነቢዩ ደግሞ ምን አለው? ተዉት አለና እብን ነቢሮ ላዕለ እብን፣ ድንጋይ በድንጋይ ላይ ነው ተቀምጦ ያለ፣ ተዉት አለና አለፍ አለ። ደግሞ ይሳደባል አለ። ያቸው ስድብ ነው እንዴ ምክር ነው እንጂ። አንዳንድ ሰው ሲመክሩትና ሲሰድቡት ለይቶ አያውቅም። እመቤቴን አያውቅም። ስድብና ምክር፣ ስድብና ትምህርት ለይቶ አያውቅም። አንዳንዱ ሰው ደግሞ ይሳደባል እንዲህ አለ። ዝም ብሎ አልፎ ተደ፣ ናቅ አድርጎ አልፎ ተደ።
መልሶ መልእክቱን አድርሶ አስተምሮ ሲመለስ አሁንም ይህ ስብሰባ ቀጥሏል።
ለ10 ቀን ይሆን ለ5 ቀን ይሆን አልሰማሁትም እንጂ
አሁንም ስብሰባው ኮንፈረንሱ ቀጥሏል። ከቃሉ ጋር ናችሁ። ነቢዩ በዛ ሲያልፍ ስብሰባው አለ።
እንደተለመደው ጤና ይስጥልኝ የእግዚአብሔር ልጆች እንደምን አደራችሁ አሉ አባት። እንደምን አደራችሁ? በተቀደሰ ሰላምታ እኮ ነው። ጤና ይስጥልኝ የእግዚአብሔር ልጆች እንደምን አደራችሁ። ይህን ሲል ዕንባቆም
ሌሎቹ እንደተለመደው
የእግዚአብሔር ሰው ሰላም ላንተ ይሁን፣ እግዚአብሔር ይመስገን፣ ቡራኬህ ይድረሰን፣ በረከትህ አይለየን። አንተ የእግዚአብሔር ሰው፣
አንተ የማን ሰው? የማን ሰው? የእግዚአብሔር ሰው
አሉት።
አሁንም ያን አሳሳቅ ቀጠለ።
ከድንጋዩ ላይ ቁጭ ብሎ ዝም ቀጠለ ሳቁን ማሾፉን።
ዛሬም አልተማራችሁም፣ ዛሬም አልሰለጠናችሁም። እንዴት ይህን ሰውዬ እንዲህ ታከብሩታላችሁ? ጉንብስ ቀና ትልለታላችሁ አላቸው። ቃሉንስ ለምን ትሰማላችሁ አለ።
ነቢዩ ብዙ ምክር ሳይመክር የለም እዛ መካከል። ለቃሉ ጋር ናቸው።
አሁንም ምን አሉት?
አንተ አልገባህም። ምን አላለህም?
አንተ አልገባህም፣ ይህ ስልጣን አልገባህም። ሰዎች ሆይ አልገባቸውም። ባለስልጣኖቹ አልገባቸውም። የቤተ ክርስቲያን ጉዳይ አልገባቸውም።
እግዚአብሔር ሆይ ልቦናቸውን ክፈትላቸው።
መናፍቃኑ አልገባቸውም።
እንዴ ማተብ የቆረጡት ሃይማኖት የለወጡት አልገባቸው ስለሆነ ነው።
ስለዚህ አልገባህም አሉት። አሁንም ሳቁን ማሾፉን ቀጠለ። ከቃሉ ጋር ናችሁ። ታዲያ እንደው ይሄንን ዝቅ ልበልለት እንዴ? ለዚህ ከመቀመጫ ልነሳ እንዴ? ለዚህ አለ። ምንድን ነው ሆይ ንጉሥ አደለ? ንጉሥ አማካሪ አደለ? የታማጆር ሹም አደለ? አሁን ለዚህ ምንድን ነው አለ። አሁንም ነቢዩ ምክሩን ቀጠለ፣ ግርምቱን ቀጠለ። እንዲህም አለ፣ ድንጋይ በድንጋይ ላይ ነው አሁንም ተቀምጦ ያለ አለ። እቺ ድንጋይ ሰው አልተቀመጠባትም፣ መልሶ ድንጋይ ነው አለ። አዎ ድንጋይ ነው። መንፈስ ቅዱስ ያልገባው ሰው ድንጋይ አይደል እንዴ? ስለ ቤተ ክርስቲያን ያልገባው ሰው ድንጋይ አይደል እንዴ? ድንጋይ ነው እኮ። የእመቤታችን አማላጅነት ያልገባው ሰው ድንጋይ ነው አለት። የቅዱሳን የመላእክት ጥበቃ ስልጣን፣ የቅዱሳን ስልጣን ወይም ለቅዱሳን የተሰጣቸው ጸጋ ያልገባው ሰው ድንጋይ ነው፣ ሰው አይደለም። ነው አይደለም? ተኮረፋችሁ። ድንጋይ ነው አይደል? እኮ ድንጋይ ነው። አልገባውም። ኧረ ተው ተይ፣ የሰው እኮ ሰው ሳይሆን ድንጋይቱ የተሸከመሽው መልሳ ድንጋይ ነው አለ። ደግሞ ይሳደባል እንዲህ ብሎ ተነሳ። አሁንም አግዶ ወደ ሌላ ነገር ተጎማጀ። እየሰማችሁ ነው። በስልጣኑ ተመክቶ፣ በውፍረቱ ተመክቶ፣ በመሳሪያው ተመክቶ ይሆናል። ይህን ጊዜ ከቃሉ ጋር ናችሁ። ስልጣን አያኮራም ወዳጄ፣ ያልፋል፣ ያልፋል። አያኮራም ወዳጄ። በስልጣን ተመክተው ይችን ቤተ ክርስቲያን እናፈርሳታለን ያሉ ሰዎች ዛሬ እጅ እግራቸው ጥፍር ብሎ ታስሮ እስር ቤት ነው ያሉት። አያኮራም ወዳጄ። ቤተ ክርስቲያንን ያቃጠሉ ሰዎች ዛሬ ጥፍር ብለው ታስረው ወህኒ ቤት ገብተዋል። በሌላ ስራ ማለት ነው፣ በዚህ አይደለም። ቤተ ክርስቲያንን ነካ ብሎ የሚያስር ባለስልጣን የለም፣ ሰምቼም አላውቅም። በሌላ ስራ ግን በእጅ አዙር እየሰማችሁ ነው። ይቺ ቤተ ክርስቲያን የታላቁ ንጉሥ ቤት ናት። የማን ቤት ናት? አቤት፣ የንጉሠ ነገሥት የእግዚአ አጋዕዝት የመድኃኔ ዓለም ቤት ናት። በእጅ አዙር እስር ቤት ያገባል። በእጅ አዙር እሳት ያቃጥላል። በእጅ አዙር መቅሰፍት ያመጣል።
በእጅ አዙር ገሃነመ እሳት ያገባል።
ይህ ሰውዬ ተቆጣ፣ ተፈራገጠ፣ ወጣ ወረደ፣ ተናደደ። በዙበት። እየሰማችሁ ነው። ጓደኞቹ በዙበት። አብሮ የሚወስንለት አጣ። ዕንባቆም ይታሰር፣ ይገረፍ፣ ይገደል የሚል አብሮ የሚወስን ካቢኔ ጠፋ። ከቃሉ ጋር ናችሁ። ተፈረካከሰ ማለት ነው። እዚህም በኋላ ዕንባቆም ወደ ባቱ ሲሄድ ስምዖን ፊቱ ተቋጥሮ ተበሳጭቶ ተናዶ ተናዶ ወደ ቤቱ ሄደ። ሚስቱ አየሽው፣ መከረኛዋ፣ ከቃሉ ጋር ናቸው። መከረኛይቱ ሚስት አየሽው ደግሞ ዛሬ ምን ሆነህ ነው? አይ መከራዬ፣ አንድ ቀን ፊትህ አይፈታ፣ ወትሮ የባሰ ዛሬ ደግሞ ፊትህን እንዴት አድርገህ ጠቀር አስመስለው መጣህ? ምን አለ ፈገግ ፈገግ እያልክ ብትመጣ አለችው። እስኪ ለሚስቶቻቸው ፈገግታ አሳዩአቸው። አባቶች፣ የተቀደሰ ሰላምታ እኮ ነው። እየሰማችሁ ነው። እስኪ ለልጆች ፈገግታ አሳዩአቸው። ሚስቶች፣ እስኪ ለባሎቻችሁ ፈገግታ አሳዩአቸው። የተቀደሰ ሰላምታ እኮ ነው። ባለስልጣኖች፣ እስኪ ለባለ ጉዳዮች ፈገግታ አሳዩአቸው። የተቀደሰ ሰላምታ እኮ ነው። መጀመሪያ እስኪ የተቀደሰውን ሰላምታ ስጧቸው። ፊታችሁ ፈገግ ብሎ የተቀደሰ ሰላምታ፣ ሰብአዊ ባህሪ ተላበሱ፣ መንፈሳዊ ሕይወት ተላበሱ። አጠፋው እንዴ? ተሳሳትኩኝ? አቤት፣ በአንድ ድምፅ ንገሩኛ። አምስት ሰው አልተሳሳትክም ቢለኝ 100ው ተሳስተሃል እያለ ነው መሰለኝ። ተሳሳትኩኝ? አቤት። እስኪ ፈገግታ
ምን ልታዘዝ
ከማለት ማለት ነው። እየሰማችሁ ነው። ምን ፈለግ ከማለት ሰላም ነህ ወይ? እንዴት ነህ?
አመጣጥስ በሰላም ነው ወይ? ምን ልስራልህ? ምን ልርዳህ ብንለው እግዚአብሔር ደግሞ አብሮ ጠጋ ይላል። አስቀድመን የቁጣ መንፈስ ካሳየን ሰይጣንም ተቆጥቶ በዛው ይገፋፋል፣ ሰው ያስበድላል። ከቃሉ ጋር ናችሁ። የእጅ አይቀርም መልሶ ነገ ላንተም የሆነው እና የተቀደሰ ሰላምታ ያስፈልጋል። እስቲ ለጓደኞች የተቀደሰ ሰላምታ። ከዛም በኋላ ሚስቱ ምን ሆነ ነው ፊትህ እንዲህ ተረፍርፎ የመጣው ደግሞ ዛሬ አለችው። ምን ዛሬ ደግሞ ዛሬ አንድ ቆሻሻ የለበሰ ጸጉሩን የማይንከባከብ ለራሱ ያልሆነ አንድ ዝም ብሎ ቡትቶ የለበሰ ሰው ሲሰድበኝ አለ። ስልጣኔን ማን አክብሮት አለ። እየሰማችሁ ነው። አይ ጉዴ! አንተ ጋር ሲያገናኝ አያማጭ ረማጭ፣ አይ ከአንተ ጋር ሲያገናኝ ይቀር አንተ ይህ ሰው አንተ ያ ሰው እንዴት ያለ ነው አለችው። እንዴት አስተዋይ ነበረች ሚስቱ ግን እንዴት ያለ ነው? ምን በትልቅ ጠፍር ወገቡን ግጥም አድርጎ አስሮታል፣ ሰንሰለት ለብሷል፣ ፀጉሩ አድጓል አለ። ይህ ሰውማ የእግዚአብሔር ሰው ነው። እየሰማችሁ ነው። ይሄ ሰውማ የማን ሰው ነው? የእግዚአብሔር ሰው ነው። ምን አለ እንደ ጓደኞችህ አንተም ብድግ ብለህ ቡራኬ ብትቀበል፣ ምን አለ ከዚህ ሰው ብትባረክ፣ ምን አለ ቃሉን ብትሰማ አለችው። ደግሞ አንቺም እዛ እዚህ ቲፎዞ ነሽ አለ። ደግሞ አንቺም የዚህ ቲፎዞ ነሽ። አይደለም። እየሰማችሁ ነው። አይደለም ወንድሜ፣ እኔ እናንተ እንዳንጎዳ ብዬ ነው። ታዲያ ምን አለ? ምን ያልዛተብኝ ነገር አለ አለ። ምን አለ? መጀመሪያ ድንጋይ እያለ ሲሳደብ ነበረ። ኋላ ደግሞ ልመታው ስነሳ አባቱን የሚሰልብ ገሎ የሚሰልብ እናቱን የሚደፍር የሚተኛ ፈጣሪውን የሚሸጥ ልጅ ውለድ ብሎ ረገመኝ አላት። እየሰማችሁ ነው። ሰግለኪ ሰግለኪ ሰግለኪ፣ ሰገድኩልሽ እመቤቴ፣ ሰገድኩልህ አምላኬ ሆይ። እንዲህን አለህ። አዎ አንተ ዕንባቆም እኮ ነው ይዘው፣ አንተ ነብይ እኮ ነው የተናገረው የማያልፍ የረገመው እርጉም የመረቀው ምሩቅ እኮ ነው። አንተ ለምን እንዲህ ሆንክ አለችው። ከቃሉ ጋር ናችሁ። በል ከእንግዲህ ሰው እየተናገረው ነገር አያልፍም፣ አያልፍም። እሱ ምላስ ባልጣለን እንጂ አያልፍም። ከዚህ በኋላ እኔ እናንተ ያለን ዕጣ ፈንታ ተለያይተን በጸሎት ተወስነን መኖር ነው አለችው። በምን ተወስነን? አቤት ኧረ እባክሽ አለ። ኧረ እባክሽ ደግሞ ማነው ይሄን ያለሽ እንዴ? ታዲያ እንዴት እንሁን? አንተ ትሞታለህ፣ እኔን ይደፍረያል። እንዴት እንሁን? ኋላ ደግሞ ፈጣሪውን ከሸጠ አንድያውን ጋር መሳት እንገባለን አለችው። ከቃሉ ጋር ናቸው። እባክሽ ቢወለድም ወስደን ወንዝ እንጥለዋለን። ከዛም በኋላ እንደተባለው ያው በግድ በጭቆና በግድ እንጽደቅ ስትለው አልጸድቅም ብሎ፣ ከቅስፈት እንውጣ ስትለው አልፈልግም ብሎ፣ አይደርስብኝም ብሎ እምቢ ብሎ ተገናኛት። ልጁም ተጸነሰ፣ ተወለደ። እየሰማችሁ ነው። ምልክቱ ተነግሮ ነበረ። ግንባሩ ላይ የወርቅ ምስል አለው ተብሎ ተነግሮ ስለነበር ብድግ አርገው በሳጥን አርገው ወንዝ ላይ ተጣለ። ይህን ልጅ ሰው አግኝቶ አሳደገው። ሰው አግኝቶ በጉድፌቻ አደገ። በምን አደገ? አቤት! አሁን ይህ ሰውዬ አደገ። መጨረሻ ጦርነት ተነሳ። እንደ ራሻውና እንደ ዩክሬኑ ጦርነት ተነሳ። አሁን እዛም በኋላ እየሰማችሁ ነው እንግዲህ አንዱ አጠቃ። አንዱ ሲያጠቃ ያጠቃው ደግሞ ይሁዳ ያደገበት ቦታ ነው። እዛም በኋላ አባቱን አገኘው በዛ ጦር ሜዳ አለሁ አለሁ ሲል አባቱን ደፋው ልጁ። እንዲህ ነው እግዚአብሔር ሲጣላ አባትና ልጁን ያጋድላል።
እግዚአብሔር ሲጣላ ወንድማማቹን ያጋድለዋል። እግዚአብሔር ሲጣላ ይማታናል በእጁ ይቀጣዋል እንጂ በበሬው በልጁ አለ። አንድ ነቢይ እኮ ነው። እየሰማችሁ ነው። ይቀጣዋል እንጂ በበሬው በልጁ። አንድ ይህን የተባለው አንድ የቤተ ክርስቲያን ደንበር የሚገፋ አንድ ኃይለኛ ሰው ነበረ። የቤተ ክርስቲያን አጥር ቅጥር እየገፋ የሚያርስ። ከዛም በኋላ አንድ ቀን ጥንዱ በሮች ገደል ወደቁ ተዋግተው። በነገው ልጆቹ ተጋጥመው ደግሞ እርስ በርሳቸው ተጋደሉ። እየሰማችሁ ነው። ያ ነቢይ ግን እነሱ ከመሞታቸው በፊት እንደ ትናንትና ምን ይላለኝ? እግዚአብሔር ሲጣላ ይማታናል በእጁ፣ ይማታናል በእጁ። እግዚአብሔር ሲጣላ ይማታናል በእጁ፣ ይማታናል በእጁ፣ ይቀጣዋል እንጂ በበሬው በልጁ፣ በበሬው በልጁ ይላል። ምን እያለ ነው የሰው ሲባል የቤተ ክርስቲያኑን ደንበር የገፋው ሰውዬ ጠዋት ተነስተው በሮቹ ገጥመው ገደል ወደቁ ሁለቱ። ማታ ደግሞ በሮቹ እንዴት ገደል ወደቁ አልነበርክንም አለው አንዱ ወንድሙ። እየሰማችሁ ነው። አልነበርክም ጠብቅ ብዬ አልነበረንም አለው። እንዴ ታዲያ እኔ ምን ላድርግልህ እምቢ ብሎ ተጋጥሞ ሄደልህ አለው። አነሳና በጥይት ድርጥ አረገው። ቢያይ ወንድሙ ፍንግል ብሎ ወንድሜን ገደልኩት አይደል አለና በአንዱ ጥይት ደግሞ ራሱ ጠጥቶ ሙቲት። ሁለቱ በሮች ሁለቱ ልጆች በአንድ ቀን አለቁ። ይሄ ፍርድ ነው። ስለዚህ የይሁዳ አባት ስምዖን ደግሞ በልጁ እጅ ሞተ። አባቱን ገሎ ያችን አገር ወሮ በዛች አገር ደግሞ እሴት መድፈር ሲጀምር እናቱን አግኝቶ አብሮ እናቲቱን ደፈራት ማለት ነው። ትንቢቱ ደረሰበት። ከዛም በኋላ ደግሞ ፈጣሪውን ደግሞ ይቅርታ ሊጠይቅ በሄደበት ደግሞ ያ እርግመት አደረበትና ይቅርታ ሊጠይቅ በሄደበት ንስሐ ሊገባ በሄደበት ያ እርግመት ስላደረበት ምን ሆነ መሰላችሁ? ሙዳየ ምጽዋት ተቆጣጣሪ ሆነ። እየሰማችሁ ነው። ሙዳየ ምጽዋት ተቆጣጣሪ፣ ብር ለቃሚ ሆነ። ብር ደግሞ ለአንዳንዶቹ ድህነት ቢሆንም ለአንዳንዶቹ ሞት ስለሆነ በብር ምክንያት ፈጣሪውን ደግሞ ፈጣሪው ጋር ተጣላ። እየሰማችሁ ነው። አንድ ቀን አንዲት ሴት በውድ ዋጋ የተገዛ ሽቶ፣ በውድ ወርቅ የተገዛ ሽቶ አምጥታ ለኢየሱስ ክርስቶስ ስትቀባው አየና በዚህ ተኮረፈ። 3000 ዲናር ወርቅ ቢሸጥ ለእኔ ከዛ ከ120 ይደርሰኝ ነበር ብሎ ተኮረፈና ፈጣሪው ጋር ተጣላ። እየሰማችሁ ነው። መጨረሻ ደግሞ ፈጣሪውን በምን ሸጠው? አንደኛ 30 ብር ተስማምቶ ኋላ ደግሞ በመሳም አስያዘው። በምን አስያዘው? በርኩስ ሰላምታ፣ በርኩስ አሳሳም። መምህር ሆይ አለ፣ ለማሾፍ ለማስያዝ ማለት ነው። ያ ሰውዬ ደህንነት ነበረ ለካ። አያቸው፣ ደህንነት ነበር ለካ። ይሄ ይሁዳ የተባለው ሰውዬ ስልጠናው የመጣው ደህንነት ከሚባሉት ሰዎች ለካ የሰለጠኑት ከይሁዳ ነው። አያቸው፣ ሲቪል ለብሶ ጎመድና ሾተል የያዙትን ሰዎች እያስከተለ ፊት ፊት መጣና መምህር ሆይ ሰላም አለና ጉንብስ ሲል ባለቤቱ አወቀው። እየሰማችሁ ነው። በስእመኑ ታገብኦ ለወልደ እጓለ እመሕያው፣ በመሳምን ታስይዘዋለህ። ለምን ነው በመሳም ልታስይዘው የመጣህ ወዳጄ ይሁዳ ሆይ? ዝም ብለህ ይኸውላችሁ ብለህ ብታሳይ ቀኑ ስለደረሰ ማለት ነው። ኢየሱስ ክርስቶስ ጊዜው ደርሷል፣ ትንቢቱ ደርሷል፣ አላመልጥም። እኔ እንግዲህ ፈቅጄ ነው የምያዘው እንጂ ጊዜው ስለደረሰ እንጂ አንተ ስላልክ አይደለም። አንተ ግን በመሳም ልታስይዘው መጣህን ወዳጄ ይሁዳ ሆይ ብሎ በዛ በረከሰው ሰላምታ ሰላም ሲለው ጌታ ኢየሱስ ክርስቶስ ሰላምታውን ነቀፈበት። እየሰማችሁ ነው። ግን ጠላቴ ብሎ ሳይሆን ወዳጄ ይሁዳ ሆይ ብሎ ነው። ወዳጁ ነዋ የነበረው። 12ቱ ደቀ መዛሙርት አንዱ ስለነበረ ወዳጄ ይሁዳ ሆይ። ወዳጅ ሲከዳ አድርስባችሁ፣ ከወዳጅ ጠላት ያድናችሁ ይላሉ እኮ አባቶች ሲጸልዩ አይደል? ከወዳጅ ጠላት ያድናችሁ። የሚወድ ሰው ሲከዳ ከባድ ነው። አንደኛ ውስጥ ምስጢርህን ዝርዝር አድርጎ ያውቃል። የምትገባበትን ያውቃል፣ የምትወጣበትን ያውቃል፣ የምተኛበትን ሰዓት፣ የእንቅልፍህን ሰዓት ራሱ ያውቃል። ከወዳጅ ጠላት ያድንህ የሚባለው ይሄ ነው። የምተኛባትን ሰዓቷን የእንቅልፍህን ሰዓት ራሱ ያውቃል ወዳጅና በዛ ሰዓት በዚች ሰዓት ይተኛል፣ ኑና ግደሉት ወይም ያዙት ይላልና ከወዳጅ ጠላት ያድናችሁ መድኃኔዓለም። የወዳጅ ጠላት የተባለው ይሁዳ ነው። ሰላምታው የረከሰ ሰላምታ ነውና በዚህ ሰላምታ ሳይሆን አለ ይሄን ሰላምታ በተቀደሰው ሰላምታ በተቀደሰው አሳሳም ሰላም ተባባሉ ያለው ሐዋርያው ቅዱስ ጳውሎስ እየሰማችሁ ነው። በእውነተኛ ፍቅር ሲል ነው። በምን? በእውነተኛ ፍቅር።
ወንድሞች በተቀደሰው አሳሳም ሰላም ቢባባሉ መልካም ነው። እግዚአብሔር ልጆች እንደምን አደራችሁ? ሁላችን እንግዲህ የቅድሙን አሳሳም የኋለኛውን ሰላምታ ትተን የድሮውን ፍቅር የድሮውን ሰላም እናምጣው፣ እንመልሰው። እንግዲህ በቋንቋ በዘር በጎሳ አትከፋፈሉ። ቤተ ክርስቲያናችሁን ጠብቁ፣ ማተባችሁን አትቁረጡ፣ ሃይማኖታችሁን አትለውጡ። አደራ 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 አደራ። እንደምን አደራችሁ? አደራ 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 አደራ። ቃል ለምድር ቃል ለሰማይ ግቡልን። እንግዲህ peace ነው። እንግዲህ hi የሚለው ሰላምታ እንዲቀር። እሺ፣ አቤት እስኪ እሺ የምትሉ ሲጋራ እየጠጡ hi የሚል ይቅር። ጫት እየቆረጠሙ hi የሚለው ይቅር። አረቂ እየጠጡ hi hi የሚለው ይቅር። እንደምን አደራችሁ? እንዴት አደራችሁ? ሰላም ከረማችሁ? ብርሃነ ትንሣኤው በሰላም ያድርሰን። እንግዲህ እቺ ታምረኛ ገዳም ብዙ ዘርፈ ብዙ ስራዎች እየሰራች ትገኛለች። አንደኛውና ታላቁ ስራዋ የሥላሴን ሕንፃ መንከባከብ ነዳያንን መርዳት ነው። ሁለተኛው ታላቁ ስራዋ ዋሻውን ውስጥ ለውስጥ finishing ኡን ሰርቶ አሳምሮ ቤተ መቅደሱን አሳምሮ ማስቀደስ ማስወደስ ነው። ሶስተኛው ስራዋ 13 ጉልላቷን 13 ጉልላት ያለው ቤተ ክርስቲያን ሰርቶ በዛ መባረክ መቀደስ ነው። 44 ታቦታት የታቀዱበትና እየተገለገልንበት የምንገኝባት ገዳም ነው። አሁን ወደ 18 ዋሻዎች የሚገኙባት ገዳም ናት። እችን ገዳም በጉልበት በንብረት በሀሳብ በጸሎት እንድትረዱ አደራ በእግዚአብሔር ስም፣ አደራ በእግዚአብሔር ስም።